ደህና ናችሁ ወይ? ዛሬ ደግሞ እንግዲህ ከጤና ጉዞ ጋር የእሁድ ውሎዬ ምን እንደሚመስል ላሳያችሁ ነው። ባለፈው በሰራሁት ቪዲዮ ያበረታታችሁኝ፣ comment ያደረጋችሁኝ፣ subscribe ያደረጋችሁኝ፣ እንደዚሁም ደግሞ በተውኩላችሁ ቁጥር በዋትሳፕ እንደዚሁ አስተያየት የሰጣችሁኝን ሁላችሁንም ከልብ አመሰግናለሁኝ። እንግዲህ የዛሬ ውሎዬን ደግሞ የተወሰነ አሳያችኋለሁ ማለት ነው። አሁን ጠዋት ነው። በቀደም ብዬ በእርግጥ አልቀረጽኩም። ጠዋት በጠዋት ተነስቼ እንደተለመደው ፊቴን በበረዶ ውሃ አደረግኩኝ። ውጭ ላይ ትንሽ ቆየሁኝና walk አደረግኩኝ። ፓፓ ነው የጎረቤታችን፣ እኛ ጋር ነው ዛሬ የዋለውና ጠዋት ቁርስ ከበላን በኋላ ቡናችንን ጨስ ጨስ እያደረግን ነው ማለት ነው። ቁርሴን እንቁላል ነው የበላሁት። አስኳል የወጣለት እንቁላል ከአትክልት ጋራ ነው የበላሁት ማለት ነው። ፓፓ እዚህ ጋር ደክሟት ለጥ አለች። ከዛ እኔ በጣም በዚህ መሀል ብዙ ነገር ሰርቻለሁኝ። ተነስቼ ያው እሑድ ስለሆነ፣ እኔ church የምንሄደው ቅዳሜ ስለሆነ እቤት የምንውለው እሑድን ቤት ነው የምንውለው። እዚህ ጋር እንግዲህ መጽሐፍ የጀመርኩትን መጽሐፍ ለማጋመስ ሞከርኩኝ። የዛሬው ቀን የማልዋሻችሁ ነገር መውጣት አልፈለግኩም ከቤት፣ ግን ደግሞ ጂም መሄድ አለብኝ። ዛሬ ጂም መሄድ አለብኝ። So እየተወዛገብኩ ነበረ ከራሴ ጋር። ያ መጽሐፍ ሳነብ ቆየሁኝ። ምግብ ማብሰል ነበረብኝ። ቤት ውስጥ የሚሰሩ ነገሮች ነበሩ። እሱን እሱን ሁሉ ማድረግ ነበረብኝ እና እሱን ሳደርግ ቆየሁ ማለት ነው። እንግዲህ በመሀል እየተነሳሁኝ እንደዚህ ስልክ ሳወራ በፊት ይኸውላችሁ ሶፋ ላይ ተኝቼ ወይ አልጋ ላይ ተኝቼ ተጋድሜ ተዘርፍጬ ነገር ነበር። አሁን ግን ስልክ ማወራው ወጥቼ በረንዳ ላይ ወደዚህ ወደዚህ እየተንጎባለልኩኝ ነው ማለት ነው። So ረዥም ሰዓት ቁጭ ብዬ ወይ መጽሐፍ ሳነብ ቁጭ ብዬ የምሰራ ኮምፒውተሬም ላይ ተቀምጬ ከሆነ የተወሰነ ሰዓት ወጥቼ እንደዚህ የምሰራውን በተለይ ስልክ ራሱ ሳወራ እንደዚህ ጎርደድ ጎርደድ እያልኩኝ ሆነዋል ማለት ነው። ለማንኛውም ምሳ ሰዓት ደረሰ። ምሳ ሰዓታችን ላይ ዛሬ የክትፎ በሉት እንግዲህ የተፈጨ የክትፎ ስጋ ነው። ቅቤ የሻይ ማንኪያ ጫፉ ላይ ማለት ነው ለሽታ ኮረሪማ ምናምን በደንብ አድርጌበታለሁ። አይብ አለ። አይብ እንዴት እንደሚሰራ አሁን ከዚህ ቀጥሎ የምለቅላችሁ ቪዲዮ ላይ አሳያችኋለሁ ማለት ነው። ቤቴ ነው እኔ ማዘጋጀው። ፓፓ በቃ የኛን ምግብ ለምዷል እና ክትፎን አብሮኝ ከኔ ጋር እየበላ ነው። ያው ክትፎ ስላችሁ ግን እንዲህ ቅቤ ምናምን ያበደ በቅቤ ያበደ እንደ በፊቱ እንዳትጠብቁ። ያው ቀይ ስጋ ነው። ቅመሙን ኮረሪማው ምናምን አደርጋለሁ እንጂ እንደ በፊቱ ቅቤ አይበዛም ማለት ነው። ለሽታ ብቻ ነው ትንሽ ጫፏ ላይ ማንኪያ ጫፍ ላይ አድርጌ ማዋህደው ማለት ነው። መጨረሻ ላይ እንግዲህ ቤቴ ዋልኩኝና እንደምንም ብዬ ወጣሁ። እንግዲህ እሁድ ነው ዛሬ፣ ስለዚህ ማረፍ አለብኝ ምናምን ብልም ያው ሰውነቴ ይሄንን አይረዳም። ይሄንን ስለማይረዳኝ እንደምንም ራሴን አሳምኜ ጎትጉቼ፣ ልጆቼ ሁላ አሳንፈውኝ ነበር ዛሬ፣ ግድ የለሽም እረፊ ምናምን እያሉኝ ነበር። አይ ብዬ ወጣሁ። ያው እሁድ ቀን ትንሽ ጭር ይላል መንገዱ። ወደ ጂም ሄድኩኝ ማለት ነው። ካምፓላ ላይ እንግዲህ ከሰኞ እስከ ቅዳሜ ግርግር አለ፣ ሞተሩ ምናምን ይበዛል። እሁድ ላይ ትንሽ ነፃ ነው መንገዱ። እንደምንም እየታገልኩ፣ ማልዋሻችሁ ነገር ዛሬ ጂም የሄድኩት በቃ እየተጎተትኩ እየተጎተትኩ ነው እስካሁን ድረስ። በሞራል አይደለም እንደሌላው ጊዜ የሄድኩት፣ ከቤት መውጣት አልፈለግኩም ነበር። ነገር ግን የጀመርኩት ቀላል ጉዞ አይደለም፣ የጤና ጉዞ ነው። ስለዚህ ጥርሴን ነክሼ መድረስ ያለብኝ ቦታ ላይ ለመድረስ መታገል አለብኝ። ስለዚህ ቀጥ ብዬ ሄድኩኝ ማለት ነው። ዛሬ ደግሞ እሁድ ስለሆነ ብዙ ጊዜ ጂም ውስጥ አይመጡም፣ ለመስራት አይመጡም። ከሰኞ እስከ ቅዳሜ ነው ጂሙ busy የሚሆነው። እኔ እንግዲህ አንዱ ምክንያቴ እሁድ እንደዛ ነፃ ነው፣ እንደፈለጋችሁ የፈለጋችሁት ማሽን ላይ መስራት ትችላላችሁ። እንደምታዩት ጭር ብሏል ካምፓላ። ደረስኩኝ። አይደረስ የለም። ከዛ እስቲ ኪሎዬን እንግዲህ 197 ላይ ነው የቆምኩት። ተመልከቱት፣ 95 ኪሎ ሆኛለሁ። ከስንት አትሉም? ከ115። እንግዲህ አሁን 3 ወር ገና በደንብ አልሞላኝም። 20 ኪሎ አትሉም? በቃ ሞራሌ መጣ፣ ጀመርኩኝ ማለት ነው። Okay፣ ሰሞኑን አልተለካውም ነበረ። አሁን ልክ ዛሬ ነው የተለካሁት። 95 ኪሎ ሆኛለሁ ማለት ነው። ከ115 ኪሎ 95 የገባሁት። ደስ ይላል፣ በጣም በጣም ደስ ይላል። እንደምንም አበረታታውና ራሴን ጀመርኩ ማለት ነው። ማሽን ላይ walk ማድረግ ማንም ሰው የለም፣ ጂሙ ብቻዬን እና አሰልጣኙ አለ እኔን የሚያግዘኝ፣ እሱ ብቻ ነው ያለው። ያው አንድ አሰልጣኝ ይኖራል ብዙ ጊዜ። ከዚህ አሁን ከምታዩት ሰው ጋር ነው የምሰራው፣ እሱ ነው የሚያሰራኝ። ከዛ ዱብ ዱብ ማለት ጀመር ማለት ነው። Earphone አድርጌያለሁ እንደምታዩት ጆሮዬ ላይ። ምን እየሰማሽ ነው አትሉኝም? እንዳልኳችሁ በባለፈው ቪዲዮ ላይ ልነግራችሁ እንደሞከርኩት ለመበረታታት ከምጠቀምባቸው ነገሮች አንዱ አንደኛ ማሰብ ነው። ሊገጥመኝ እንደሚችል ቶሎ ብዬ ማሰብ እና ራሴን ማስደንገጥ ነው። ከዛ ከድካሜ ወይም ደግሞ ከስንፍናዬ መለስ ስላለው፣ ሌላው ደግሞ የሚያበረታቱ ንግግሮችን ከዚህ ጋር ከውፍረት ጋር የተያያዘ፣ ከዚህ ከጤና ጋር በተያያዘ የተሰሩ ቪዲዮዎችን ለማየት እሞክራለሁ። በዋናነት ግን የዶክተር በሪን እከታተላለሁ ማለት ነው። በአጋጣሚ ልክ ይህንን ስፖርት በምጀምርበት ሰዓት ዶክተር በሪ live ገብቶ ነበር ማለት ነው። ስለዚህ የእሱን live እየተከታተልኩ ነው ስሮጥ ነበር። የእሱን live እየተከታተልኩኝ ዛሬ እንደውም አሰሪ ሁላ ጠየቀኝ። ባለፈው አይቶ የነበረ እና ምንድን ነው ይሄ ሰው ሲለኝ እየነገርኩት ነበረ። Credit ኡንማ ለእሱ እንዳትሰጪው እኔ ነኝ ያስቀነስኩሽ አለኝ። አይ፣ እንደምታዩት ስልኬን እዛ ጋር አድርጌ ዶክተር በሪ live ላይ ነው። ሌላው ደግሞ ልክ እንደዚህ እየሮጥኩኝ የተበረታታው እየሰማኋቸው ነበረ። ከዛ አክስት ሀገር ዩጋንዳ ምናምን ሲሉ ጆሮዬ ጥልቅ አይልም። ኧረ ሞራል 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 ስል ያው ቪዲዮ ከዚህ በፊት ስለሰራሁት ቪዲዮ ነበረ የሚያወሩት። ፍቅር ናት ፕሮግራሙን የምታስተባብረው እህት ናት፣ እያስተዋወቀች እንደዛ አለች እና እኔ ልክ በዚህ ሁኔታ ነው የሰማኋት። እንደዚህ ዱብ ዱብ እያልኩኝ የሚያበረታታ ነገር ስትናገር ሰማኋት። ከዛማ ማን ይቻለኝ ማን ይቻለኝ አልኳችሁ። እዚህ ማሽን ላይ ለ40 ደቂቃ ነው የሮጥኩት። አረፍ እያልኩኝ ሮጥኩኝ ማለት ነው። ከዛ እየለቀቀኝ እየለቀቀኝ እየተበረታታው ድብርቱ እየለቀቀኝ መጣ እና በቃ በነገራችሁ ላይ ሂደት ላይ ነኝ። ደግሜ ደግሜ ልላችሁ የምፈልገው ገና አላበቃም። ብዙ ከሰውነቴ ላይ የሚቀነሱ fat ኦች አሉ። ቦርጬ ቀንሷል፣ ግን በጣም ገና ብዙ ይቀረዋል። በጣም ብዙ ማለት ነው። እና በደንብ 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 መስራት አለብኝ። ጥርሴን ነክሼ መስራት አለብኝ። አመጋገብ የጀመርኩትን በጣም ጤናማ ነው፣ እሱን መቀጠል አለብኝ። Exercise ኤንም እንግዲህ ጂም የሚሄደው በሳምንት ሶስቴ ነው። አንዳንዴ አራት አደርገዋለሁ። ከዛ ውጪ walk ነው ማደርገው። ከዛ ውጪ ደግሞ ቤቴ ውስጥ ከ YouTube ላይ ያወረድኩት አለ፣ ቤት ውስጥ walk የሚሰሩ exercise ኦች፣ እሱን እሰራለሁ። አሁን ደግሞ ሌላ ኃላፊነት የጨመርኩት እንግዲህ እነዚህን ቪዲዮዎች እየሰራው ነው። ስለዚህ ለእናንተ ጉዞዬን እያሳየኋችሁ ነው። ስለዚህ ሌላ ኃላፊነት ነው፣ እሱም ጠንክሬ እንድሰራ ያደርገኛል ማለት ነው። ስለዚህ subscribe ማድረጋችሁን ማበረታታችሁን ቀጥሉ። አብረን እንግዲህ እንዳን። በጣም እኔ ከባድ በመዳን ላይ ነው ያለሁት። ይሄ ነገር እንዴት እንዴት ፈታኝ እንደሆነ ግን ደስ ይላል በጣም። Still እየሰማው ነው፣ live እየተከታተልኩ ነው። ጆሮዬ ላይ አለ earphone ኡ፣ እሱን እየተከታተልኩ ነው እየሰራ ያለሁት። በአንድ ድንጋይ ሁለት ወፍ አትሉም? ይኸው ካሜራ የምትቀርጸው ልጄ ናት እና ጎበዝ ናት። ይኸው ምን እየሰራው እንደሆነ ለማሳየት እየሞከረች ነው። የላችሁ እጄ እንደዚህ ሉቅ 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 ብሏል። በእርግጥ ይህ ስፖርት መቀጠል አለበት እና ይህንን ፈይሰል ይባላል። ይሄ አሰሪ ጎበዝ ነው እና እየነገርኩት ነበረ ስለ ዶክተር በሪና እዚህ በጣም ብዙ የሚቸገሩ ሰዎች ስላሉ እኔ ነኝ ያስቀነስኩሽ አለኝ። አይ አንተም ረድተኸኛል፣ ግን ደግሞ አመጋገቤንና እዚህም በርትቼ እንድሰራ የነገረኝ እሱ ነው አልኩት።
አንተማ ፖሾ ሁላ ብይ ያልከኝ ጀግና ነህ እኮ አልኩት። ፖሾ ብይ አለኝ አንዴ። ፖሾ ማለት የበቆሎ ገንፎ ማለት ነው። እግዚአብሔር የስራህን ይስጥህ ብዬ ስፖርታችን እንደቀጠለ ነው ማለት ነው። በነገራችሁ ላይ ያው እንዳላረዝመው፣ ቪዲዮ እንዳይረዝም አንዱ ከተሰጠኝ comment ቪዲዮ አታርዝሚም ብላችሁኛል። በተቻለ መጠን ላለማርዘም እሞክራለሁ። ቀልበጭ ቀልበጭበጭ ያለች ቪዲዮ ለመስራት እሞክራለሁ። ግን እንግዲህ ይሁት እንግዲህ ያለብኝን ትግል ብቻ ተመልከቱ። ቦርጬ አሁን መቼም ስታዩት እዚህ ቦርጭ አለ አይደለ? ቀድሞ ያለውን ቆይ ወደፊት የበፊቱን ቪዲዮ ስለቅላችሁ ነው፣ ሳሳያችሁ ነው የምትደነቁት። ቀንሷል በጣም፣ ግን still እዩት። የሀገር ቦርጭ ነው ያለኝ እኮ። ከጀርባ የራሱ አለ የሆነ ስጋ ጮማ፣ የምን ስጋ። ወይ ጉድ! እየቆራረጥኩት ነው by the way፣ በጣም እያሳጣጠርኩት ነው እንጂ ረጅም ሰዓት ቁርጠቱን ላይ ያዘኝ ዛሬስ። ጂሙ እንደምታዩት ጸጥ ብሏል። አንድ ሰው ብቻ ነው የመጣው። ሌላ ቀን እዚህ ጂም ውስጥ ሰው ይበዛል። ምን ምን የሚያካክሉ እኔ ራሴ እጽናናለሁ። በቃ እኔን ሶስት አራት የሚያካክሉ ሰዎች ይመጣሉ። በጣም የሚገርመኝ ግን እዚህ እንሰራና ታች ሰርቼ ጨርሼ ብዙ ጊዜ እዚህ በጣም ወፋፍራሞች ማለት ነው፣ ከኔ ባሱ፣ ከኔ ባሱ ስላችሁ ከኔ የባሱ በቃ ሶስት አራት ምናምን፣ እኔ 200 ኪሎ ሁላ አይሆኑም አንዳንዶች ካላጋነንኩ። Live ም ቀጥሏል፣ ስፖርቱም ቀጥሏል። እና ስፖርት ሰርተን እዚህ ጨርሰን ስንወርድ ታች lobby ው ጋር አዘው የሚበሉትን ነገር ሳይ ምንም በቃ ልፋት ነው ነው የምለው። ለአንዳንዶቹ ነግራቸዋለሁኝ፣ ግን ብዙ ብዙ ከቁም ነገር አይቆጥሩኝም። አብዛኞቹ የተወሰኑት ናቸው የሚሰሙት። አመጋገባቸው ያው ነው በቃ እና ልፋት ብቻ ነው የሚሆነው። በፊት ድሮ እንደማደርገው ማለት ነው። ጂም ሞክርና ተመልሼ የዛው እንጀራ መሶብ ውስጥ ወድቅ ነበር። በዘይት የተጥለቀለቀ ወጤን እየጠጣው ስፖርት ብዬ ጤናዬን ለመጠበቅ የሞከርኩት የባከኑ ጊዜዎቼ ማለት ነው። እሱን ነው የሚያስታውሱኝ። ለማንኛውም ከፈይሰል ጋራ ዱብ ዱብ ማለታችንን ቀጥለናል። እንግዲህ ያው ከመሸ ነው የመጣሁት፣ ግን በደንብ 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 ነው የሰራሁት። በደንብ ጊዜ ወስጄ ተመልሼ ጨርሼ ወደ ቤቴ ስመጣ በቃ ሻወር ስወስድ በቃ ተነቃቅቼ ከልጄ ጋር መዝሙራችንን እየሰማን ደስ እያለን ወደ ቤት ተመለስን ማለት ነው። የእሁድ ውሎዬ ከሞላ ጎደል ይሄንን ይመስላል። Subscribe አድርጉ። ነገ ደግሞ በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ። ላበረታታችሁኝ፣ አይዞሽ ላላችሁኝ ሁሉ ከልብ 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 አመሰግናለሁ። አብረን የጤና ጉዟችንን እንጓዝ።